ሰላም ጤና ይስጥልን የተወደዳችሁ ውድ የዩቲዩብ ተከታታዮች እንዴት አላችሁ? እኔ አስሬ ነኝ። ዛሬ ጉንፋንም ይዞኛል፣ እንግዲህ ድምጼም ጥሩ አይደለም። ለድምጽ ጥራቱ በጣም ይቅርታ ጠይቃለሁ። ነገር ግን እንግዲህ ትናንትና ዕለት በጣም የምንወደው እንግዲህ ወንድማችን ሙዚቀኛው ማዲንጎ አፈወርቅ እንግዲህ በሞት ተነጠቀብን። እሱን አስመልክቶ እንግዲህ አንዳንድ ሰዎች፣ ትላልቅ ሰዎች ሀዘናቸውን እየገለጹ ነው። በዚህ አጋጣሚ እንግዲህ እኛም በጣም እናዝናለን። ለሀገር የሰራ ልጅ ነው። ብዙ ኪነ ጥበብ ላይ ትልቅ የሆነውን የራሱን አሻራ ያስቀመጠ ልጅ ነው እና ማንም የሰው ልጅ እንግዲህ ሲሞት እንደ ሰው ስናስበው ያሳዝናል። ነገር ግን ምንድነው አንዳንድ ሰዎች ደግሞ እንግዲህ የአርቲስቶች ሲሞቱ በተለይ የአርቲስቶችን ሞት እንደ ትልቅ የሆነ የውሸት ዜና እየፈጠሩ ትክክል ያልሆኑ ነገሮችን በማሰራጨት እንግዲህ ህዝብን የሚያሸብር የተለያየ አደገኛ የሆነ ነገር የሚሰሩም አሉና ይሄ ጥሩ አይደለም። ምንድነው እሱ በመሞቱ እንግዲህ እንደ ሰው እናዝናለን። ነፍሱ እንግዲህ በሰላም ትረፍ። ነገር ግን አንዳንድ ሰዎች እንግዲህ የሞተበት ምክንያት እስካሁን እንግዲህ ፖሊስ ይፋ አላደረገም። በእርግጥ የሆነው ነገር ምንድነው ትናንትና እንግዲህ በራሱ እጅ እየነዳ ሄዶ ነው፣ በመኪና ሄዶ የሆነ ግል ክሊኒክ እንግዲህ ከገባ በኋላ እዛው ክሊኒክ ውስጥ በተሰጠው ማስታገሻ ነገር እንግዲህ ከተሰጠው በኋላ ከትንሽ ቆይታ በኋላ ህይወቱ እንዳለፈ ነው እንግዲህ እየተገለጸ ያለው። ከሱ ጋር ተያይዞ ፖሊስ ምንም አይነት ማስረጃ እንግዲህ መረጃ የሰጠው ነገር የለም። ነገር ግን አንዳንድ ዩቲዩበሮች እንግዲህ በውሸት የተካኑ፣ ውሸትን ብቻ ስራችን ነው ብሎ ስራቸው አድርገው የሚሰሩ፣ የሞቱን ነገር የሆነ በዶክተሩ እንደተገደለ እንደገና በተለያየ ያልተጨበጠና ምንም እንግዲህ ያልተባለ ነገር እያወሩና እየዘገቡ ያሉ አሉ። የሚያሳዝነው የእነዚህ ሰዎች ወሬ ሳይሆን እነሱ እንግዲህ ብዙዎቹ ነው የሚከተሉት። ምን አይቶ እንደሚከተሉ እንግዲህ ግራ ነው የሚገባው። ነገሩ ትክክል አይደለም። ከ30 እና ከ40 ሺህ በላይ እንግዲህ follower ያላቸው ናቸው፣ subscriber ያላቸው ናቸው። እንደዚህ አይነት ዜና እየዘገቡ ብዙ like ም እንግዲህ ብዙ comment ም እያገኘ ያለ ዜና ነው። ይሄ ትንሽ አስፈሪ ነው፣ ትክክልም አይደለም። እንግዲህ በማዲንጎ ሞት እኔ አዝኛለሁ በራሴ፣ ነፍሱ በሰላም ትረፍ። ነገር ግን እንደዚህ አይነት አስቀያሚ የሆነ ምክንያት ብላችሁ የምታመጡ ሰዎች፣ እንግዲህ ዶክተሩ ነው የገደለው፣ እንደዚህ በእንደዚህ አይነት አሻጥር ነው የሞተው የምትሉ፣ ያልተረጋገጠ ነገር ከምትሰሩ እውነታውን ፖሊስ ይፋ ካረገ የፖሊስ መረጃ ብቻ ጣርቶ ፖሊስ የሚያወጣውን ብቻ ብትሰሩበት ጥሩ ነው። በጣም አደገኛ የሆነ ነገር ስለሆነ ነው። እንግዲህ በወንድማችን ሞት አዝኛለሁ። ፈጣሪ ነፍሱን በአጸደ ገነት ያኑርልን። እንደዛ እያልኩ እንግዲህ ዛሬ እስቲ ማዲንጎ አፈወርቅ የሆነ time ላይ ኢትዮጵያ እንግዲህ ስትሸበር፣ ያኔ ኢትዮጵያ ጥሩ አቋም ላይ ባልነበረችበት ሰዓት ላይ የተለያዩ ጠላቶች ከግራም ከቀኝም ከኢትዮጵያ ጋር አጉል ነገር ውስጥ በነበረችበት ሰዓት ላይ ማሰልጠኛ ሄዶ ወታደሮችን የማነቃቃት ስራ የሰራ ልጅ ነው። እሱ እንግዲህ የማነቃቃት ስራ የሰራበት እዛ ቦታ ላይ ነበር። አንድ ቪዲዮ አለ። ለመታሰቢያነቱ እንግዲህ ያን ቪዲዮ ጋብዛችኋለሁ። በጣም ነው የሚያሳዝነው። በዚህ እድሜው በአጭር እድሜው እንግዲህ በጣም ለሀገርም እንግዲህ ብዙ ስራ የሰራ ልጅ ነው። እሱን አስመልክቶ እንግዲህ ጠቅላይ ሚኒስትርም ትልቅ የሆነውን የሀዘን መግለጫ ክቡር ዶክተር አብይ አህመድም ትልቅ የሀዘን መግለጫ አውጥቶት ነበር። በአጠቃላይ በጣም ያሳዝናል። እንግዲህ ሀገር ስትደፈር፣ ሀገር እንግዲህ ከውጭም ከውስጥም በሚመጡ ባንዳዎች የሆነ አደገኛ ነገር ውስጥ ስትገባ እንግዲህ እነኚህ ኪነ ጥበብ አካባቢ ያሉ ሰዎች ለወታደሮቹ እንግዲህ እንደዚህ አይነት ሞራል መስጠታቸው በጣም ጥሩ ነገር ነው። ማዲንጎ እንግዲህ እንደዛ ካደረጉ የኪነ ጥበብ ሰው አንዱ ነው። በጣም ነው የሚያሳዝነው። እንግዲህ ያ ቪዲዮ አለ። ቪዲዮን እስቲ እንከታተልና እንመለስ። እኔ አስሬ ነኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ አባል መሆን ትችላላችሁ። ወደ ቪዲዮ እንግባ።
ኢትዮጵያዊነት ክብር ነው፣ ለእኛ ክብር ነው። እጃችሁን እጨበጨበ እስቲ። ድሮ ቀራት በሉን አልቀረም የጥንቱ እኔስ እምላለሁ ዛር ባርናቱ
የተወደዳችሁ ውድ የዩቲዩብ ተከታታዮች፣ እንግዲህ የዛሬ ቪዲዮ ይህንን ይመስላል። ማዲንጎ የሆነ ጦርነት በነበረ ሰዓት ላይ፣ እንግዲህ አደገኛ ጦርነት በነበረ ሰዓት ላይ እስከ ማሰልጠኛው ድረስ ሄዶ እንግዲህ ሰራዊትን በማጀገን የዘፈነውን ዘፈን ነው እንግዲህ ተከታትለን የተመለስነው። ያው የድምፅ ጥራቴን እንግዲህ በድጋሚ ይቅርታ ነው የምጠይቃችሁ። ጉንፋን ይዞኝ ነበር፣ ለዛም ነው። በተለይ እነዚህ ግን የውሸት ዜና የምትሰሩ ሰዎች፣ ህዝብን ለማሸበር እንደገና ደግሞ ምንም ያልተባለ ነገር እያላችሁ የምትመጡ ሰዎች አደብ ግዙ። ትክክል አይደለም። በየትኛውም calculation እንግዲህ ውሸት ተቀባይነት የለውም። በየትኛውም ሃይማኖት ውሸት ተቀባይነት የለውም። ነገር ግን የውሸት ዜና የምትሰሩ፣ እንግዲህ አርቲስቶች ሲሞቱ ለሀገር ትልቅ ሀዘን ነው። ምንም ጥያቄ የለውም። ሀገር ታዝናለች። የሆነ በቃ የሚደብር ስሜት አለው። ከሱ ጋር ተያይዞ እንግዲህ of course እኛ ሀገር ላይ ያው አንዳንድ የሕክምና ጉድለቶች ይኖራሉ። አላደግንም፣ ገና ብዙ ነው የሚቀረን። ነገር ግን የሕክምና ችግር ነው የተባለ ነገር ምንም የለም። ፖሊስ ያን አጣርቶ እንግዲህ ይፋ እስኪያወጣ ሁሉም ሰው መጠባበቅ አለበት። ይልቅ ተመልካቾች እንግዲህ አንዳንድ ግለሰቦች እንደዚህ አይነት እውነተኛ ዜና እንግዲህ ሲፈለግ አንዳንድ ሀገራችን ውስጥ ያሉ የተለያዩ ህጋዊ ፍቃድ ያላቸው ዜና የሚሰሩ አሉ። እነዚያን በመከታተል እንግዲህ እውነተኛ መረጃ ማግኘት አለባችሁ። ነገር ግን ይሄ መነሻውና መድረሻው ማይታወቅ በድምጽ ብቻ እየመጡ ህዝብን የሚያሸብር ትክክል ያልሆነ ዜና የሚሰሩ አንዳንድ ዩቲዩበሮች አሉ። እነሱን ከመከታተል መቆጠብ አለብን። በጣም ጥሩ ስላልሆነ የውሸት ዜና እንግዲህ ሰዎቹን በጣም አዛ ነው የሚያደርገው፣ ይረብሻል። ምንም ጥያቄ የለውም። ነገር ግን እውነተኛውን ብቻ እንግዲህ ዜና ይዛችሁ ያለውን ነገር መከታተል እንድትችሉ ዘንድ እኔም አሳስባችኋለሁ። እንግዲህ የወንድማችን የቀብር ስነስርዓት ነገ ነው የሚፈጸመው። ፈጣሪ እንግዲህ ነፍሱን ያሳርፍ። ሌላ ምንም ልናደርገው አንችልም፣ ምክንያቱም አንዴ ሞቷል። ነገር ግን የሰራው ስራ በጣም ጥሩና መልካም የሆነ ነገር ነው እንግዲህ የሰራው። በስራው እንግዲህ እናስታውሰዋለን። የተወደዳችሁ ውድ የዩቲዩብ ተከታታዮች፣ እንግዲህ እስከዚህ ሰዓት ከኔ ጋር ስለቆያችሁ ከልብ አመሰግናለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ አባል መሆን ትችላላችሁ። አስሬ ነኝ። ኢትዮጵያ ለዘላለም ትኑር። Bye bye።